ሰላም ሰላም ውድ የ YouTube channel ቤተሰቦች፣ ዛሬም በድጋሚ በአዲስ opportunity ይዤላችሁ መጥቻለሁ። So ወደ ውጭ ሀገር በስራም በትምህርትም ሆነ በ visit መሄድ የምትፈልጉ ከሆነ ትክክለኛ YouTube channel ላይ ነው ያላችሁ። ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረግ እንዳትረሱ። Let's go የዛሬ ቪዲዮ። So ዛሬ ያመጣሁላችሁ እንግዲህ በጣም ምርጥ የሆነ የ fellowship opportunity ነው። So ይሄ fellowship ምን ይባላል? NIAS Safe Haven Fellowship 2026 ይባላል። ለ5 ወር በኔዘርላንድ ሀገር በአምስተርዳም ዋና ከተማ የሚቆይ fully funded የሆነ fellowship ፕሮግራም ነው። So በዚህ ቪዲዮ እንግዲህ የማሳያችሁ NIAS fellowship ምን እንደሆነ፣ ማንስ apply ማድረግ እንደሚችል፣ በውስጡ include ያደረጋቸው ነገሮች ምን እንደሆኑ፣ እንዴት apply እንደምታደርጉና tip ኦችን ደግሞ የመመረጥ እድላችሁ ሊጨምሩላችሁ የሚችሉ tip ኦችን በዚህ ቪዲዮ የማሳያችሁ ይሆናል። እስከ መጨረሻው አብራችሁኝ ቆዩ። So ምንድን ነው NIAS Safe Haven Fellowship፣ ምንድን ነው ይሄ fellowship የሚለውን ነገር ስናይ፣ ይሄ fellowship እንግዲህ በኔዘርላንድ Institute for Advanced Study in Humanities and Social Science ማለትም NIAS የቀረበ ነው። So ይህ ፕሮግራም unique የሚያደርገው ምንድን ነው? Academic research ብቻ ሳይሆን researcher ኦች ለ intellectual፣ ለ creative ለሆኑ ሰዎች በነፃነት ሀሳባቸውን ስራቸውን እንዲያቀርቡ የሚያስችል የ fellowship ፕሮግራም ነው። So specially ይሄ ፕሮግራም focus የሚያደርገው በጦርነት፣ በግጭት፣ በሴንሰርሺፕ፣ በ government repression ሊሆን ይችላል ወይም በ threat to safety ምክንያት ስራቸውን መስራት ላልቻሉ ሰዎች ኔዘርላንድ ሀገር ሄደው ስራቸውን እንዲሰሩ፣ research ኣቸውን እንዲያደርጉ፣ creative work ኣቸውን እንዲሰሩ የሚያስችል የ fellowship opportunity ነው ማለት ነው። So ይሄ fellowship እንግዲህ ሁለት intake ነው ያለው፣ ከ September 2026 እስከ January እና ከ February እስከ June ነው። So ለ5 ወር የሚቆይ ስለሆነ ከሁለቱ intake አንዱን መርጣችሁ apply ማድረግ ትችላላችሁ ማለት ነው። So ሌላኛው ምንድነው what does the fellowship cover የሚለውን ነገር ስናየው፣ ይሄ fellowship እንግዲህ በውስጡ cover የሚያደርጋቸው የተለያዩ ነገሮች አሉ። የመጀመሪያው return airfare ነው። So ማለትም ከኢትዮጵያ ወደ ኔዘርላንድ እና ከኔዘርላንድ ወደ ኢትዮጵያ የመመለሻ ትኬትን ጨምሮ cover ያደርግላችኋል ማለት ነው። ሌላኛው ደግሞ accommodation ነው። So NIAS fellowship አማካኝነት ኔዘርላንድ በምትቆዩበት ጊዜ የ house ኣችሁን arrange ያደርጉላችኋል ማለት ነው። ሌላኛው monthly stipend ነው። So የ living expense ኣችሁን support ለማድረግ በየወሩ monthly stipend ይሰጧችኋል። ሌላኛው ደግሞ ምንድነው ለየት የሚያደርገው ይሄ fellowship private office space አለው። So ያንን ደግሞ መጠቀም ያስችላችኋል። ሌላኛው letter of invitation ያው ይልኩላችኋል ለቪዛችሁ እንዲረዳችሁ ማለት ነው። ከዛ በተጨማሪ ማን ነው apply ማድረግ የሚችለው፣ ምንድን ነው eligibility requirement ኡ የሚለውን ነገር ስናየው ምንድን ነው eligibility ለመሆን የመጀመሪያ researcher ኦች በ humanity እና በ social science researcher ከሆናችሁ eligible ናችሁ። ሌላኛው ደግሞ journalist ኦች working under repression ከሆናችሁም እንደዛው eligible ናችሁ። ሌላኛው writer፣ artist እና creative ኦችም እንደዚሁ eligible ናችሁ። ከዛ በተጨማሪ academician እና PhD holder ኦችም ለዚህ fellowship eligible ናችሁ ማለት ነው። So ከማንኛውም ሀገር open የሆነ የ fellowship opportunity ስለሆነ፣ so እዚህ ጋር ማስታወስ ያለባችሁ ነገር ምንድን ነው? Apply ስታደርጉ with scientific proposal ከሆነ apply የምታደርጉት ቢያንስ የ3 ዓመት የ research experience ያስፈልጋችኋል እና ከዛ በተጨማሪ ደግሞ PhD holder መሆን ይኖርባችኋል ማለት ነው። ነገር ግን ለ artistic ወይም journalistic work ከሆነ PhD require አያደርግም። ከዛ በተጨማሪ your project must be connected to humanities or social science መሆን ይኖርበታል። ከዛ በተጨማሪ እንግሊዝኛ ጥሩ ተናጋሪ መሆን ይኖርባችኋል። ከዛ በተጨማሪ ደግሞ physically በሳምንት 4 ቀን አምስተርዳም እንትን ማለት ይኖርባችኋል ማለት ነው፣ መገኘት ይኖርባችኋል private office ኣችሁ ላይ። So require የሚያደርጋቸው document ኦች ምንድን ናቸው ብለን የዚህ fellowship ስናይ አራት ዋና ዋና የሆኑ document ኦችን require ያደርጋል። የመጀመሪያው project proposal ነው። So project proposal ኣችሁን describe your research ወይም creative work ሊሆን ይችላል በደንብ ማብራራት ይኖርባችኋል። ስታብራሩ ደግሞ be specific መሆን ይኖርባችኋል ማለት ነው። ሁለተኛው motivation letter ነው። ለምን ይሄን fellowship እንደፈለጋችሁት፣ ምንድን ነው የእናንተ ታሪክ የሚለውን ነገር የምታብራሩበት document ነው ይሄኛው። ሌላኛው ሶስተኛው ደግሞ CV ወይም resume ነው። እዚህ ላይ ደግሞ ያላችሁን የስራ experience ሊሆን ይችላል፣ የትምህርት background፣ achievement ኣችሁን highlight የምታደርጉበት document ነው ማለት ነው። አራተኛው እና የመጨረሻው ደግሞ ምንድን ነው? Statement ነው። እዚህ ላይ ምንድን ነው፣ ለምንድን ነው workplace ኣችሁን leave የምታደርጉት፣ በምን ምክንያት ነው እንትን እያላችሁት ያላችሁት፣ ለምንድን ነው ሀገራችሁ ላይ መስራት ያልቻላችሁ safely የሚለውን ነገር በደንብ መግለጽ ይኖርባችኋል። ምክንያቱም ይሄ fellowship አገራቸው ላይ በተለያዩ ቅድም በጠቀስናቸው ምክንያቶች መስራት ለማይችሉ ስለሆነ ይሄን ነገር በደንብ እንትን ማለት ይኖርባችኋል ማለት ነው። ሌላኛው ምንድነው? NIAS support ማድረግ የሚፈልገው passionate, resilient የሆኑ individual ኦችን ስለሆነ እናንተ ደግሞ ያ ነገራችሁን በተለያየ መንገድ ማሳየት ይኖርባችኋል ማለት ነው። So ቀጣይ ምንድነው፣ እንዴት ነው apply የምታደርጉት ለዚህ fellowship የሚለውን ነገር ስናይ የ official website ኣቸውን description ላይ ያስቀምጥላችኋለሁ። ቀጥታ click ስታደርጉት ወደ official website ኣቸው ይወስዳችኋል። እዛ ላይ እንግዲህ ያሉትን instruction ኖች detail አንብባችሁ ከዛ በኋላ የሚጠይቋችሁን document ኦች በትክክለኛው format፣ አብዛኛው ጊዜ PDF ነው require የሚያደርጉት፣ so እሱንም check አድርጋችሁ በዛ መሰረት apply ታደርጋላችሁ። Apply ስታደርጉ እንግዲህ ከ deadline ኑ በፊት apply ማድረግ ይኖርባችኋል። የዚህ fellowship deadline December 31, 2025 ነው። So ከዛ በፊት apply ለማድረግ ሞክሩ ማለት ነው። ይህን application ኣችሁን strength ሊያደርግላችሁ የሚችሉ የተወሰኑ tip ኦች ልንገራችሁ፣ አንድ አምስት የሚሆኑ። የመጀመሪያው ምንድን ነው? Motivation letter ኣችሁ ላይ ወይም statement ኣችሁ ላይ በደንብ story ያችሁን ስትናገሩ clearly በሆነ መንገድ መሆን አለበት። Especially እንደዚህ አይነት አጋጣሚ አጋጥሟችሁ ከሆነ እውነቱን ሳትደብቁ be open በሆነ መንገድ ነው መናገር ያለባችሁ፣ መግለጽ ያለባችሁ ማለት ነው። ሁለተኛው ደግሞ commitment ኣችሁን አሳዩአቸው። ላችሁ ፕሮጀክት ያላችሁን commitment በደንብ በደንብ ማሳየት ይኖርባችኋል ማለት ነው። ከዛ በተጨማሪ ደግሞ ያላችሁን ስራ እንትን ከ global impact ጋር connect ለማድረግ ሞክሩ። Especially ደግሞ ከ human right፣ ከ freedom of speech፣ ከ peace፣ ከ culture ወይም ከ justice ጋር ቢሆን more የመቀበል እድላችሁ ከፍተኛ ይሆናል ማለት ነው። ሌላኛው be professional መሆን ነው። Document ኣችሁን ስታስገቡ፣ ሁሉን ነገር ስታዘጋጁ be professional በሆነ way ነው። Even CV ያችሁ ራሱ be professional መሆን አለበት ማለት ነው። ሌላኛው ደግሞ use your network፣ ማለትም ከዚህ በፊት ይህን fellowship ያሸነፉ ሰዎችን LinkedIn ላይ አብዛኞቹን ታገኛቸዋላችሁ እና እዛ ላይ connect አድርጋችሁ አንዳንድ ጥያቄዎችን ጠይቋቸው። So ከነሱ በመማር ደግሞ application ኣችሁን more strength ታደርጋላችሁ ማለት ነው። So በ freedom of expression at risk ያለ ማንኛውም የምታውቁት ሰው ካለ ይህን ቪዲዮ share አድርጉለት። So የዛሬ ቪዲዮአችን ይህን ይመስል ነበረ። Good luck እያልኩኝ በሌላ ቪዲዮ እስከምንገናኝ መልካም ቀን።